ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ዋላችሁ። ከተወዳጁ ብስራት ቴሌቪዥን ወደ እናንተ የሚተላለፈው የብስራት የቀትር የመረጃ ሰዓታችን እነሆ ሰዓቱን ጠብቀው ተጀምሯል። መረጃዎቹን ወደ እናንተ በማድረስ እኔ ምህረት ታደሰ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ከሀገር ውስጥ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። የብሔራዊ ስታዲየም ግንባታ በአፋጣኝ እንዲጠናቀቅ አቅጣጫ ተሰጠ።
የብሔራዊ ስታዲየም ግንባታ ከተያዘለት ጊዜ በፊት እንዲጠናቀቅ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ የካቢኔ ጉዳዮች ሚኒስትር አለም ፀሐይ ጳውሎስ አሳሰቡ። የብሔራዊ ስታዲየም የግንባታ ሂደት አፈጻጸም ሪፖርት ዛሬ ተገምግሟል። በግምገማው ላይም አጠቃላይ የፕሮጀክቱ አፈጻጸም ሪፖርት ቀርቦ ውይይት መደረጉ ተገልጿል። የስታዲየሙ አሁናዊ ግንባታ ሁኔታ መጎብኘቱን የባህልና ቱሪዝም ሚኒስቴር መረጃ አመላክቷል። ሚኒስትር አለም ፀሐይ በዚህ ወቅት ብሔራዊ ስታዲየሙ ከተያዘለት ጊዜ በፊት መጠናቀቅ እንዳለበት አቅጣጫ ሰጥተዋል። ተቋራጩ በበኩሉ ለስታዲየሙ ቀሪ ስራዎች የሚሆኑ ግብዓቶች እያስገባ መሆኑንና የፕሮጀክቱን አፈጻጸም ለማፋጠን እንደሚሰራ አረጋግጧል።
ግድቦችን ለማመንጨት የታቀደ ኃይል ማሳካት የሚያስችል ውሃ መያዛቸው ተገልጿል።
ባለፈው የክረምት ወቅት ወደ ኃይል ማመንጫ ግድቦች የገባው የውሃ መጠን በበጀት ዓመቱ ለማመንጨት የታቀደውን እቅድ ለማሳካት እንደሚያስችል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በተቋሙ የኃይል ማመንጫዎች ኦፕሬሽን ዘርፍ የእቅድ ቢሮ ስራ አስኪያጅ ወይዘሮ ጥሩወርቅ ሽፈራው እንደገለጹት ኃይል ማመንጫ ጣቢያዎች በሙሉ አቅማቸው ኃይል እንዲያመነጩ ለማድረግ ግድቦች በቂ ውሃ መያዝ ይኖርባቸዋል። በክረምት ወቅት ከፍተኛ የውሃ መጠን ያከማቹ ማመንጫ ጣቢያዎች ከፍተኛ ኃይል እንዲያመነጩ በማድረግ አነስተኛ ውሃ የነበራቸው ግድቦችን የኃይል ጭነት በመቀነስ በተገቢው መጠን ውሃ እንዲይዙ መደረጉን ተናግረዋል። በአሁኑ ጊዜ ግድቦቹ የያዙት የውሃ መጠን በበጀት ዓመቱ ለማመንጨት የታቀደውን ለማሳካት እንደሚያስችል በመጀመሪያው ሩብ ዓመት የነበረው ኃይል የማመንጨት አፈጻጸም ማሳያ ነው ብለዋል። እስከ ጥቅምት 30 ቀን 2017 ዓ.ም ድረስ በተሰበሰበው መረጃ መሰረት 8 የማመንጫ ግድቦች የሞሉ ሲሆን ሁለቱ ደግሞ በበቂ ደረጃ ውሃ መያዛቸውን ነው ስራ አስኪያጇ የጠቆሙት። ግልገል ጊቤ 1፣ ፊንጫ፣ መልካ ዋከና፣ ጣና በለስ፣ ተከዜ፣ ገናሌ ዳዋ፣ ቆቃና ህዳሴ የኃይል ማመንጫ ግድቦች የሞሉ ሲሆን ጊቤ 3 እና አመርቲ ነሼ ኃይል ማመንጫ ግድቦች ደግሞ በበቂ ደረጃ ውሃ ይዘዋል ነው ያሉት። ሁሉም ግድቦች አሁን ያላቸው የውሃ መጠን በበጀት ዓመቱ የታቀደላቸውን ኢነርጂ ለማመንጨት እንደሚያስችላቸው አረጋግጠዋል። ግድቦቹ የያዙትን የውሃ መጠን በአግባቡ ለመጠቀም ከጥገና፣ ከውሃ አስተዳደርና ከመለዋወጫ እቃዎች አቅርቦት ጋር በተያያዘ ትኩረት ተሰጥቶ እንደሚሰራ ጠቁመዋል። የ2017 በጀት ዓመት የግድቦች የውሃ አያያዝ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የተሻለ እንደሆነ በዳሰሳ ጥናት መረጋገጡን አንስተዋል። በተያዘው የበጀት ዓመት ከተለያዩ የኃይል ምንጮች ከ25 ሺህ ጊጋዋት ሰዓት በላይ የኤሌክትሪክ ኃይል ለማምረት ታቅዶ እየተሰራ መሆኑን የተቋሙ መረጃ ያመላክታል።
የኤሌክትሪክ ተሽከርካሪዎችን ለማስፋፋት የማበረታቻ ስራዎች እንደሚጠናከሩ ተገለጸ።
የኤሌክትሪክ ተሽከርካሪዎች ወደ ሀገር ውስጥ እንዲገቡና እንዲስፋፋ የተለያዩ የማበረታቻ ስራዎች እየተከናወኑ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። በኤሌክትሪክ ተሽከርካሪ ማስፋፊያ ረቂቅ ስትራቴጂ ላይ ከባለድርሻ አካላት ጋር ውይይት ተካሂዷል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በርሆ ሀሰን በዚህ ወቅት ዘላቂና ለአካባቢ ምቹ የሆነ የትራንስፖርት ስርዓት ለመዘርጋት ከተያዙ አሰራሮች ውስጥ የኤሌክትሪክ ተሽከርካሪዎች ማስፋፋት አንዱ ነው። ለዚህም የኤሌክትሪክ ተሽከርካሪዎች ወደ ሀገር ውስጥ እንዲገቡና እንዲስፋፉ የተለያዩ የማበረታቻ ስራዎች እየተሰሩ መሆኑን ተናግረዋል። የኤሌክትሪክ ተሽከርካሪዎችን ማምረት ላይ ለሚሰሩ የሀገር ውስጥና ለውጭ ባለሀብቶች ምቹ ሁኔታ ለመፍጠር በትኩረት እየተሰራ መሆኑን አስገንዝበዋል። በዘርፉ የሚያጋጥሙ ችግሮችን በቅንጅት ለመፍታት ጉዳዩ የሚመለከታቸው የመንግስት ተቋማት ተሳትፎ ተጠናክሮ መቀጠል እንዳለበት ተገልጿል። በረቂቅ ስትራቴጂው ላይ ሀሳብና ጥያቄ ከባለድርሻ አካላት ጋር የተነሳ ሲሆን አስተያየቶች እንደ ግብአት በመውሰድ በአጭር ጊዜ ስትራቴጂው ጸድቆ ወደ ተግባር እንደሚገባ መጠቆሙን የሚኒስትሩ መረጃ ያመላክታል።
በግጦሽ መሬት ዙሪያ በተፈጠረ ጸብ ወላጅ አባቱን የገደለው ግለሰብ ላይ በእስራት ቅጣት ተወሰነበት።
በደቡብ ምዕራብ ሸዋ ዞን ኢሉ ወረዳ ውስጥ ወላጅ አባቱን የገደለው ግለሰብ በእስራት እንዲቀጣ የተወሰነበት መሆኑን የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ አስታውቋል። የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ትግሉ ለገሰ እንደገለጹት በደቡብ ምዕራብ ሸዋ ዞን ኢሉ ወረዳ ቱሉ ቀበሌ ውስጥ ወርቁ ኩማ የተባለ ግለሰብ የ65 ዓመት ወላጅ አባቱን አቶ ኩማ ገርደፋን በግጦሽ መሬት ዙሪያ በተፈጠረ አለመግባባት ጆሮ ግንዳቸውን በዱላ በመምታት ከጣላቸው በኋላ በወደቁበት ደጋግሞ በመምታት በቀኝ እጅና እግራቸው ላይ ከፍተኛ ጉዳት በማድረስ የካቲት 30 ቀን 2016 ዓ.ም ከአካባቢው መሰወሩ ተገልጿል። አዛውንቱ በአካባቢው ሰዎች እርዳታ መጋቢት 1 ቀን 2016 ዓ.ም ወደ ጤና ጣቢያ በመሄድ ሳሉ መንገድ ላይ ሕይወታቸው ሊያልፍ ችሏል። ፖሊስም ከአካባቢው ሰዎች መረጃዎችን በማሰባሰብ የአስክሬን ምርመራ በማድረግ ተከሳሹን ግለሰብ በቁጥጥር ስር አውሏል። የምርመራ መዝገቡን በአስክሬን የምርመራ ውጤትና በአካባቢው ነዋሪዎች መረጃ በመደራጀት ለአቃቢ ሕግ የተላከ ሲሆን አቃቢ ሕግም በወንጀል ሕግ ቁጥር 539 ንዑስ አንቀጽ 1 መሰረት ሰው በመግደል ወንጀል ክስ መስርቶበታል። ክሱን ሲከታተል የነበረው የደቡብ ምዕራብ ሸዋ ዞን ከፍተኛ ፍርድ ቤት ተከሳሽ ወርቁ ኩማ ወላጅ አባቱ ላይ በፈጸመው የግድያ ወንጀል በ10 ዓመት እስራት እንዲቀጣ ውሳኔ ማስተላለፉን ምክትል ኢንስፔክተር ትግሉ ለገሰ ጨምረው ገልጸዋል ስትል መባወርቅነህ ዘግባለች።
የተከበራችሁ ተመልካቾቻችን እየተከታተላችሁን ስለሆነ ከልብ አድርገን እናመሰግናለን። ከሀገር ውስጥ የያዝንላችሁ መረጃዎች ይህን ይመስል ነበር። አሁን ደግሞ ወደ ዓለም አቀፍ መረጃችን እናልፋለን። በሳውዲ አረቢያ በሞት የሚቀጡ ሰዎች በከፍተኛ ቁጥር መጨመሩ ተገለጸ።
ሳውዲ አረቢያ በመጠናቀቅ ላይ በሚገኘው የፈረንጆቹ 2024 ዓመት በሞት የቀጣቻቸው ሰዎች ቁጥር በ10 ዓመታት ውስጥ ከፍተኛ እንደሆነ ተነግሯል። ሀገሪቱ በልዑል አልጋ ወራሽ መሐመድ ቢን ሰልማን በተዋወቀው ራዕይ 2030 ማዕቀፍ ጠንካራ ሃይማኖታዊ ገደቦችና የሰብአዊ መብት ጥሰቶችን በመቀነስ ስሟን ወደ ቱሪዝምና መዝናኛ ማዕከል ለመቀየር ጥረት እያደረገች ቢሆንም ከሰብአዊ መብት ጥሰት ጋር ተያይዞ ዛሬም ስሟ መነሳቱ አልቀረም። በ2024 በሞት የቀጣቻቸው 330 ሰዎች ቁጥር ከባለፈው ዓመት አንጻር ሲወዳደር በእጥፍ የጨመረ ሲሆን በ10 ዓመታት ውስጥ ደግሞ ከፍተኛ ነው ተብሏል። በተለያዩ ሰብአዊ መብት ተሟጋቾች የወጣውና ሮይተርስ አረጋግጫለሁ ባለው መረጃ ሀገሪቱ በ2022 196 ሰዎች በሞት የቀጣች ሲሆን በ2023 ደግሞ 172 ሰዎች ተቀጥተዋል። በዚህኛው ዓመት በተፈጸመው የሞት ቅጣቶች ውስጥ ከፍተኛ ወንጀል ያልፈጸሙና መንግስትን የሚቃወሙ ቁጥራቸው 150 የሚጠጉ ዜጎች ጭምር ሰለባ እንደሆኑ የመብት ተሟጋቾች ይናገራሉ። 100 የሚጠጉ ከአፍሪካ፣ ከእስያና ከመካከለኛው ምስራቅ የመጡ የውጭ ሀገራት ዜጎች በተጨማሪ ቅጣቱ ተፈጻሚ የሆነባቸው ናቸው። ከዚህ ባለፈም ህጻናትን ጨምሮ የሞት ፍርድ የሚወሰንባቸው ሰዎች ከመገደላቸው በፊት የተለያዩ መረጃዎችን እንዲያወጡ ስቃይና እንግልት ይደርስባቸዋል ተብሏል። ከሰብአዊ መብት ጥሰት ጋር በተያያዘ የሚቀርብበትን ክስ የሚያስተባብል ንጉሳዊ አስተዳደሩ በበኩሉ የሞት ፍርድ ውሳኔ የሚተላለፍባቸው የሀገርን ብሔራዊ ደህንነት አደጋ ላይ የጣሉ፣ እጽ ሲያዘዋውሩ የተገኙና ሌሎች ከፍተኛ ወንጀሎችን የፈጸሙ ሰዎች ብቻ መሆናቸውን ይከራከራሉ። ከ2017 ጀምሮ የሳዑዲ አስተዳደር በዋናነት የተቆጣጠሩ ልዑል አልጋ ወራሽ መሐመድ ቢን ሰልማን ጋዜጠኛ ጀማል ካሾጊን ጨምሮ የተለያዩ የመንግስት ተቃዋሚዎችን በማሳደድና በመግደል በሰብአዊ መብት ጥሰት በተደጋጋሚ ይወቀሳሉ።
በመጨረሻም ኢራን በሶሪያ ውስጥ ቀውስ ከመፍጠር እንድትቆጠብ የሶሪያ የውጭ ጉዳይ ሚኒስትር አስታውቋል።
ኢራን በሶሪያ ውስጥ ቀውስና ትርምስ ከመፍጠር እንድትቆጠብ የሶሪያ የውጭ ጉዳይ ሚኒስትር አሳድ ሀሰን አስጠነቀቁ። አዲስ እየተቋቋመ በሚገኘው የሽግግር መንግስት ውስጥ የውጭ ጉዳይ ሚኒስትር ሆነው የተሾሙት አሳድ ሶሪያውያን የተሻለ የፖለቲካ ስርዓትና ሀገርን ለመገንባት ጥረት ላይ ናቸው ብለዋል። ሚኒስትሩ በይፋዊ የኤክስ ገጻቸው ላይ ባሰፈሩት መልእክት የሶሪያውያን ዜጎች ፍላጎትና ሉዓላዊነት እንዲከበር ጠይቀዋል። የኢራን ሃይማኖታዊ መሪ አያቶላ አሊ ካሚል የሶሪያ ወጣቶች ሀገሪቱ የገጠማትን የደህንነት ችግር ያቀነባበሩት አካላት በቁርጠኝነት እንዲጋፈጧቸው በቴሌቪዥን የተላለፈ ንግግር አድርገዋል። ሃይማኖታዊ መሪው አክለውም በሶሪያ ውስጥ ጠንካራ ቡድን እንደሚፈጠር እናምናለን፣ ምክንያቱም ዛሬ የሶሪያ ወጣቶች ምንም የሚያጡት ነገር የለም፣ ትምህርት ቤቶቻቸው፣ ዩኒቨርሲቲዎች፣ ቤቶችና መንገዳቸው አስተማማኝ አይደሉም ብለዋል። የአዲሱ የሶሪያ መንግስት የውጭ ጉዳይ ሚኒስትር አሳድ ሀሰን በመልእክታቸው ኢራን ትርምስ ለመፍጠር የምታደርገውን ጥረት እናውቃለን። ከዚሁ ጉዳይ ጋር በተያያዘ በመሪዋ በኩል ያስተላለፈችውን የአመፃ ጥሪ ተከትሎ ችግር ቢፈጠር ተጠያቂ ትሆናለች ነው ያሉት። ከ10 ዓመታት የአንድ ቤተሰብ የአምባገነን አገዛዝ በኋላ ሶሪያውያን የራሳቸውን አስተዳደርና መንግስት ለመመስረት በሽግግር ላይ ይገኛሉ። ሚኒስትሩ ይህን ሂደት ለማደናቀፍ ሽብርና ፍርሃትን ለመንዛት የሚደረግ ጥረት ድጋሚ ጦርነት ማወጅ ነው ሲሉ ተቃውመዋል። የበሽር አልአሳድ መንግስትን ለመጣል ለ13 ዓመታት በተደረገው ትግል ኢራንና ሩሲያ ከአልአሳድ መንግስት ጎን በመቆም ተዋግተዋል። ባለፉት ዓመታት ቴሄራን ብቻዋን የመንግስት ጦር ለማጠናከር በቢሊዮን ዶላር የሚገመት ገንዘብ ፈሰስ ከማድረግ ተሻግራ የአብዮታዊ ዘብ ጦሯን በሶሪያ አሰማርታ እንደነበር ይታወሳል። ከሂዝቦላህና የሐማስ ቡድኖች ወታደራዊና ፖለቲካዊ አቅም መዳከም ባለፈ የበሽር አልአሳድ መንግስት መውደቅ ኢራን በቀጠናው ያላትን ተጽዕኖ እንደሚቀንስ እየተነገረ ይገኛል።
ክቡራንና ክቡራት ተመልካቾቻችን፣ ለታህሳስ 17 ቀን 2017 ዓ.ም የያዝንላችሁ የቀትር የብስራት የመረጃ ሰዓታችን ይህን ይመስል ነበር። ከመረጃዎቹ ጋር ምህረት ታደሰ አብሬያችሁ ቆይታ አደረግኩ። መልካም ቀን።